ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየእምነታችን ጸልይ ያልኩኝ ይህን ቪዲዮ ጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩ ስለ ሀገራችን ስለ ሕዝባችን እንጸልይ። በእውነት አሁን የምናየው የምንሰማው ነገር በጣም የሚከብድና የሚያስጠላ ጊዜ ላይ ደርሰናል እና አምላክ በቸርነቱ እንዲታረቀን እንጸልይ እያልኩኝ እዚህ ጋር እንደምታዩት እንግዲህ በፎቶ ያመጣሁላችሁ ተአምር ማለት ነው። ተአምር ነው። እሱ ምንድን ነው? ናቲ ነው። ናቲ እንግዲህ እንደምታዩት የሙሽራ ልብስን ለብሶ ይታያችኋል። ሄሉ ደግሞ ተክዛ ትታያችኋለች። ምንድን ነው ሳምሪ፣ ምንድን ነው ዛሬ ደግሞ በጠዋት ያመጣሽብን በጊዜ ልትሉ ትችላላችሁ። ነገር ግን ናቲ በውጭው ዓለም አግብቶ ዓለሙን እየቀጨ ነው ብላችሁ ምን ይሰማችኋል? በነገራችን ላይ በጣም አዝኛለሁ። ይሄ ዝም ብዬ እናንተን ለማስደንገጥ ያመጣሁት ነገር ነው እንጂ ይሄ ቢሆንለት ብዬ እመኝ ነበረ። ናቲ ወንድሜ በቅድሚያ እግዚአብሔር በሰላም ወይ ወደ ሀገርህ ወይ ወደ አሰብክበት ቦታ እንዲያደርስህ እመኝልሃለሁ። ምክንያቱም በሰው ሀገር ማንም ሰው ቢሆን ምንም አይግጠመው። ለምን እንግዲህ ናቲ ይታወቃል። ከ9 ወር በፊት አካባቢ ከሀገር እንደ ሊወጣ እንደሆነ ቪዲዮ ሰርተውልን ነበረ። ሄሉም ያው ከሀገር እንደወጣ ሁሌ በቪዲዮቿ ትናገራለች። ነገር ግን ሄሉ ከሄደ በኋላ ደስተኛ አይደለችም። በጣም ብዙዎቻችን የተለያዩ መላምቶችን እያስቀመጥን ነበረ። ነገር ግን እውነታው ሌላ ነው። ሄሉ ልትናገረው ስላልፈለገች እንጂ በቀደምም ከአላዛር ጋር በነበረው ቪዲዮዋቸው ያው እነሱ ድራማ እየሰሩ ነው ሁለቱ እና ናቲን አሁንም እወደዋለሁ የሆነ ጊዜ ላይ እንትናልና ማውራት አቆምን ያለችው ለሕዝብ ይፋ ማድረግ ስላልፈለገች ነው እንጂ ናቲ አሁን የሚገኘው ቱርክ እስር ቤት ነው። በጣም በሚያሳዝን ሁኔታ ማለት ነው። እና እንግዲህ ያው ታውቃላችሁ በሰው ሀገር ህጋዊ ካልሆናችሁ ህገወጥ ከሆናችሁ ብዙ የሚገጥሟችሁ ነገሮች ስለሚኖሩ እሱም ያው እንግዲህ በእስር ላይ ይገኛል ማለት ነው። Process ኡ ከባድ ነው እንግዲህ ከእስር ቤት ለመውጣት ታውቃላችሁ በሰው ሀገር ላይ እና እግዚአብሔር እንዲያግዘው ነው እኔ ጸሎት ማድረግ የምፈልገው። እናንተም ደግሞ ጸሎት አድርጉለት። እንግዲህ ሄሉም እሱ ከሄደ በኋላ እንዳለ ፊቷ እንደምታዩት አንድም ቀን ደስተኛ ሆና ቪዲዮ የሰራችበት ጊዜም የለም። እኛ ግን በማናውቀው ነገር በጣም ብዙ መላምቶችን እየተናገርን ነበረ። ከድቷት ነው፣ ተለያይተው ነው፣ ሌላ ይዞ ነው፣ ብቻ ብዙ ግን አቤት እኛ በሰው ኃጢአት እኛ እንዴት ስንት ነገር ውስጥ እንደምንገባ ራሴን ታዘብኩት የእውነት በጣም። እና እንግዲህ ሄሉ በዚህ ምክንያት ነው ፊቷ ጭር ብሎ ቪዲዮ ላይ ሁሌ ተክዛ የምታዩዋት ማለት ነው። እና ከዚህ በፊትም ያው አለባብሳ በሰው ብዙ ደርሶብኛል ስትል እሱን አድርገን በጣም ወንዲ ቢሄድ ወንዲ እኔ ራሱ ብዙ ተናግሬያለሁ። ይቅር በለኝ እና ናቲ ይቅር በለኝ ወንድሜ ያለበትን ጭንቀት ባለመረዳቴ ማለት ነው። አንድ ቀን ያው ነገሮች እንትን ይላሉ ተስተካክለው እውነት የተሻለ ነገር ላይ እንደምትመጣ አምናለሁ። ነገር ግን መሰደዱ በራሱ እኔ በጣም አናዶኛል በወቅቱ ማለት ነው። ምክንያቱም ዩቱባቸው አሪፍ እየሄደ ነው። ለሁለት ቢሰሩ በጣም ብዙ ነገር ማግኘት ይችላሉ። በሰው ሀገር በስደት የሚያገኙትን ነገር ከዚህ በፊትም ብየዋለሁ እና ማግኘት ይችሉ ነበረ ሀገራቸው ቁጭ ብሎ። ምክንያቱም ሰው ስንት እየተለወጠ አይደል በዚህ ሰዓት ምንም አብዛኛው YouTuber እኮ አሁን ስራ የለውም፣ የግሉ የራሱ የሚለው ስራ የለውም። ዩቱብ ነው ስራው። Famous ኦቹ አብዛኛዎቹ ስራቸው ዩቱብ ነው እና በጣም እንትን ብዬ አዝኛለሁኝ በወቅቱ በመሰደዱ ራሱ ማለት ነው። ይሄ ነገር ደግሞ ሲገጥመው በጣም ያሳዝናል። ያን የሚያክል ቻናልም ራሱ ቻናሉ ራሱ ኢሜሉ አንቺ ጋር መኖር ነበረበት ማለት ነው። ለምን ቢያንስ ሲወጣ ወይ ወደ ሀገር ሊሆን ይችላል የሚመልሱት ወይ ወደዛው የሚሄድበት መንገድ ሊኖር ይችላል እና ሲወጣ እንኳን ቢያንስ መጽናኛ የሆነው ነበረ። ዞሮ ዞሮ የሆነው ሆኗል። እሱ በሰላም ይውጣ ማለት ነው። እንግዲህ አዲስ መረጃ ከየት አመጣሽ ምን አመጣሽ ምናምን እንዳትሉኝ፣ እኔ በቃ መረጃ የሚያውቅ ሰው ነግሮኛል። ለማንኛውም ምንም አይደለም፣ ህይወት ይቀጥላል። አይዞህ ወንድሜ በሰላም እንድትወጣ እመኝልሃለሁ። ሄሉም አይዞሽ በርቺ፣ ጠንክሪ ለማለት እወዳለሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ። ቻው ቻው።